አንድ ሊቅ ደግሞ እንዲያውስ አንድ ሊቅ ምናምን ይባስ ብሎ እንዲያው እኛም ለክርስቶስ እናቱ መሆን እንችላለን ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? ከዓለማት በፊት የነበረ፣ ዓለምን እንደ ፈቃዱ የፈጠረ፣ ሁሉንም እንደ ቸርነቱ የሚያደርግ፣ ፈቃዱን ማንም የሚቃወማት የሌለ፣ ከፈቃዱ የሚያመልጥ የሌለ፣ ሁሉን እንደወደደ የሰራ፣ ወዶ ፈቅዶ ያዳነን፣ ወዶ ፈቅዶ የፈጠረን፣ ወዶ ፈቅዶም የሚያድነን የቅዱሳን አምላክ ቅዱስ እግዚአብሔር በልብ ታስቦ በአንደበት ተነግሮ ስለማያልቀው ቸርነቱ ከእመቤታችን ቅድስት ድንግል ማርያም ይክበር ይመስገን። በእውነት እግዚአብሔር ሁልጊዜ የወደደውን ያደርጋል። አሁን እኔ እየተቆጣው ነበር የመጣው። እንዴት ሳትነግሩኝ መርሃ ግብር አዘጋጃችሁ ብዬ በጣም ተቆጥቼ ነው የመጣው። እግዚአብሔር ግን እየተቆጣንም የወደደውን ያደርጋል። ከነቁጣችንም ቢሆን ሰው ዝም ብሎ ያኮርፋል አይደለ? ቀይ ሚስት ፈልጎ ጥቁር ሲሰጠው ያኮርፋል። እግዚአብሔር ግን የወደደውን አደረጋል። አዎ። የሕክምና ሳይንስ ተማሪ ሆኖ መሆን ፈልጎ የቴክኒክ ተማሪ ሆነ። ሰውየው ሊያኮርፍ ይችላል። እግዚአብሔር ግን የወደደውን አደረገ። ሁለት እግር እንዲኖረን ፈልገን ሊሆን ይችላል፣ ቆራጣ አደረገ። እግዚአብሔር ግን የወደደውን አደረገ። ሁለት ዓይን እንዲኖረን እንፈልግ ይሆናል፣ አንድ ዓይን ቢያደርገን እግዚአብሔር የወደደውን አደረገ። አዳም በ1000 ዓመት መዳን ይፈልግ ነበር። እግዚአብሔር ግን በወደደ 5500 ዘመን ሆነ። እግዚአብሔር መከራንም ሲያስረዝም መከራንም ሲያሳጥር እንደ ፈቃዱ ነው። የወደድነውን ሳይሆን የወደደውን ይስጠን ለሁላችን። ሰሎሞን ምን ይላል? ቦጊዜ ላቁስሎ ወቦጊዜ ለፈውስ። ቦጊዜ ላቁስሎ በሉ እስኪ። ኧረ ወቦጊዜ አይደለም፣ ቆይ። ቦጊዜ ላቁስሎ ወቦጊዜ ለፈውስ። ለማቁሰልም ጊዜ አለው፣ ለመፈወስም ጊዜ አለው። ይሄን አበው ሲተረጉሙት ምን ማለት ነው? ለማቁሰልም ጊዜ አለው ማለት መጀመሪያ ያብጣል ቁስል። ቁስል ሲያብጥ ቁስሉን መጀመሪያ ምን ይሉታል? አብጦ ውሃ ይቋጥራል። ውሃ ሲቋጥር ቦጊዜ ላቁስሎ፣ ውሃ እንደቆሰለ፣ ውሃ እንደቋጠረ፣ እንዳበጠ በላይ መድኃኒት ብቀባው ይረባዋል? አይረባውም። መጀመሪያ ውሃ የቋጠረው ውሃው ይፈሳል፣ ይላጣል። ሲላጥ አቆሰል ነው። ይሄ የማቁሰል ጊዜ ይባላል። የምን ጊዜ? ለመፈወስ ምን አድርገን ነው የምንፈውሰው? አቁስለን በሉ እስቲ። ምን አድርገን ነው የምንፈውሰው? አቁስለን ከዚያ ምን እናደርገዋለን? ወቦጊዜ ለፈውስ፣ ልጠን ሲያበቃ ከተላጠው ላይ ምን እናደርግበታለን? መድኃኒት እናደርግበታለን። ይሄ ምንድነው ትርጓሜው? ቦጊዜ ላቁስሎ ወቦጊዜ ለፈውስ። ሥላሴ ሰውን በመከራ የሚያቆስሉበት ጊዜ አለ፣ በደስታ የሚፈውሱበት ጊዜ አለ። በረሃብ የሚያቆስሉበት ጊዜ አለ፣ በጥጋብ የሚፈውሱበት ጊዜ አለ። በእስር የሚያቆስሉበት ጊዜ አለ፣ በመፍታት የሚፈውሱበት ጊዜ አለ። በድህነት የሚያቆስሉበት ጊዜ አለ፣ በባለጸግነት የሚፈውሱበት ጊዜ አለ። ቀኑን ሙሉ ጌታ ሲያስተምር ሕዝቡ ሲራብ ዋለ። ቦጊዜ ላቁስሎ ወቦጊዜ ለፈውስ፣ ማታ አምስት እንጀራ አበርክቶ ፈወሰ። 5500 ዘመን በመከራ ቆሰልን። እንደገና ደግሞ ወቦጊዜ ለፈውስ፣ 5000 ሲያልቅ ደግሞ በመስቀሉ ፈወሰን። ቦጊዜ ላቁስሎ ወቦጊዜ ለምን ምንድን ለፈውስ። አሁን ምንጊዜም ችግር ሲገጥማችሁ ቦጊዜ ላቁስሎ ወቦጊዜ ለፈውስ፣ እንዲሁ ቦጊዜ ላስተጋብኦ ወቦጊዜ ለወርዎ። ለመወርወርም ጊዜ አለው፣ ለመሰብሰብም ጊዜ አለው። ይሄንን ሊቃውንቱ ሲተረጉሙት ድንጋይ እርሻ ሲያርሱ ሲያስቸግር ወርውረው ይጥሉታል። ይሄ የመወርወር ጊዜ ይባላል። የምን ጊዜ? የመወርወር ጊዜ። ቤት ሲሰሩ ይሰበስቡታል። ሲያርሱ ሲያስቸግር አንስተው የታባቱ ብሎ ፈንቅለው የወረወሩትን፣ እንቅፋት ሲሆን የወረወሩትን፣ በር ላይ ተቀምጦ እንቅፋት ሲሆን የወረወሩትን ቤት ሲሰሩ ለውሃ ልክ መስሪያ ይሰበስቡታል። ቦጊዜ ለወርዎ ወቦጊዜ ላስተጋብኦ። ለመወርወርም ጊዜ አለው፣ ለመፈወስም ጊዜ አለው። እንደዚሁም ሥላሴ ሰውን በመከራ የሚበትኑበት ጊዜ አለ፣ መልሰውም የሚሰበስቡበት ጊዜ አለ። እስራኤልን 400 ዘመን ወደ ግብፅ በተኑ። ቦጊዜ ላስተጋብኦ፣ መልሰው ደግሞ 400 ጊዜ ሲያልቅ ደግሞ ሰበሰቧቸው። በባቢሎን 70 ዘመን ወረወሯቸው። ቦጊዜ ላስተጋብኦ፣ 70ው ዘመን ሲያልፍ ደግሞ በነ ኤርምያስ አማካኝነት ወደ አገራቸው መጡ። ቦጊዜ ላስተጋብኦ ወቦጊዜ ለወርዎ፣ ለመወርወርም ጊዜ አለው፣ ለመፈወስም ጊዜ አለው፣ ለመሰብሰብም ጊዜ አለ። ሥላሴ ሰውን ወርውረው መከራ አዘቅት ውስጥ የሚጥሉበት ጊዜ አለ። ወቦ ጊዜ ላስተጋብኦ፣ የወረወሩትን ድንጋይ ቤት ሲሰሩ አምጥተው ትልቅ ቦታ ላይ እንደሚያስቀምጡት ልክ እንደዚህ ሁሉ ሥላሴ በመከራ የወረወሩትን አንስተው የከበረ ቦታ ላይ የሚያስቀምጡበት ጊዜ አለ። ቦ ጊዜ ላስተጋብኦ ወቦ ጊዜ ለወርዎ። ዮሴፍን ግብፅ እስር ቤት ውስጥ የሚጥሉበት ጊዜ አለ። ቦ ጊዜ ለወርዎ፣ የመወርወር ጊዜ። መልሰው የፈርዖን መንግስት አዛዥ አድርገው አክብረው ሹመው ሕዝብን ከራብ የሚያወጣ አድርገው የሚሾሙበት ጊዜ አለ። ቦ ጊዜ ላስተጋብኦ። ከገነት ውጭ የሚበትኑበት ጊዜ አለ። ወቦ ጊዜ ላስተጋብኦ፣ ወደ ገነት የሚሰበስቡበት ጊዜ አለ። ቦ ጊዜ ለፀኒስ በሉ እስቲ። በቃ ትምህርት ይሄው ነው ቀርቷል። ርዕሱን ትቼዋለሁ። እንግዲህ በዚህ ብቻ ይበቃናል ጊዜ ስለሌለ። ቦ ጊዜ ለፀኒስ በሉ። ወቦ ጊዜ ለወሊድ። ለመጽነስም ጊዜ አለው፣ ለመውለድም ጊዜ አለው። አሁን አንዲት ሴት ጸንሳ 5 ወር እንደሆናት ሆዷ እንደዚህ ይገፋል አይደል? ሆዷ ሲገፋ ኧረ እኔ ሆዴ ጉጥር ብሎ አስጠልቶኛል፣ መውለድ እፈልጋለሁ ዛሬ። መውለድ ትችላለች? ትችላለች ወይ ንገሩኝ። ይሄ የምን ጊዜ ነው? አቤት፣ የጽንሰት ጊዜ ነው። ወቦ ጊዜ ለወሊድ፣ እንደዚሁም ሥላሴ መከራን ጸንሰን እንድንኖር የሚፈቅዱበት ጊዜ አለ። ወቦ ጊዜ ለወሊድ፣ መከራውን እንድንገላገልበት የሚፈቅዱበት ጊዜ አለ። አንድ ግን ቦ ጊዜ ለፀኒስ ማለት ምን ማለት ነው? በጎ ሐሳብ የሚያስቡበት ጊዜ አለ። ወቦ ጊዜ ለወሊድ፣ ያንን በተግባር የሚፈጽሙበት ጊዜ አለ። እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። አሜን በሉ። አሁን ሁልጊዜ እርጉዝ ተሆኖ ይኖራል? አቤት፣ ሁልጊዜ መጽነስ ነው የኛ ስራችን። አይ በቃ ከዚህ በኋላ ሌባ አልሆንም። አንደኛ ኮርስ መማር አለብኝ፣ ሁለተኛ መንፈሳዊ ሰው መሆን አለብኝ፣ ሶስተኛ አልሰርቅም፣ አራተኛ ዝሙት አልሰራም፣ አምስተኛ ሴት ፍትልክ ብዬ አልመለከትም፣ ስድስተኛ ኪዳን አላረፍድም፣ ሰባተኛ መዝሙር ጥናት አልቀርም፣ ስምንተኛ የንስሐ አባት ማብጀት አለብኝ፣ ዘጠነኛ መቁረብ አለብኝ፣ 10ኛ መነኩሴ መሆን አለብኝ፣ 11ኛ በተክሊል ማግባት አለብኝ። ይሄ የምን ጊዜ ሆነ? የምን ጊዜ? መቼ ነው የምትወልዱ ነው እኮ። ሁልጊዜ መጽነስ፣ ሁልጊዜ ማሰብ ብቻ። ቦ ጊዜ ለፀኒስ በሉ እስቲ። ወቦ ጊዜ ለወሊድ። ለመጽነስም ጊዜ አለው። አቤት፣ ለመውለድም ጊዜ አለው። መቼ ነው የምትወልደው? ይኸው መጽሐፍ አነባለሁ አልክ፣ መቼ አነበብክ? እያቀድክ ዝም ብለህ ጸንሰህ ትኖር። እውቀት አውቃለሁ አልክ፣ መቼ አወቅክ? እሰግዳለሁ አልክ፣ መች ሰገድክ? ንጽሕናዬን እጠብቃለሁ አልክ፣ መች ጠበቅክ? ጀምረው። ኢትበል ባሕቲቱ እፈቅድ አላ ተገበር ይላል ዮሐንስ አፈወርቅ። አንተ ሰው እወዳለሁ ብቻ የምትል አትሁን፣ ጀምር እንጂ ይላል። እስቲ እወዳለሁ ብቻ የምትል አትሁን በሉ። እወዳለሁ ብቻ የምትል መቁረብ እወዳለሁ በሉ እስቲ። አትወዱም? እወዳለሁ ብቻ የምትል አትሁን። ምን በል? ቁረብ። መጽሐፍ ማንበብ እወዳለሁ በሉ እንጂ እኮ እወዳለሁ ብቻ የምትል አትሁን። ለምን ጸንሰህ ብቻ ትኖራለህ? ውለድ። እንዳትወልዱ ግን አደራችሁ ደግሞ። ስለዚህ የመጽነስም ጊዜ አለው፣ የምንም ጊዜ አለው፣ የመውለድ ጊዜ አለው። መንፈሳዊ እቅድ ማቀድ ብቻውን አያጸድቅም፣ አያጸድቅም፣ ከፍርድም አያድንም። እስከ መቼ ድረስ እያቀድን እንኖራለን? አውጥታችሁ ውለዱት፣ አሳድጉት፣ ኃጢአትን ግን አትጽነሱ። አሌ ሎሙ ለጽኑሳት በውእቱ መዋዕል ወለእለ የሐጽና በውእቱ መዋዕል። አሌ ሎሙ ለጽኑሳት ወለእለ የሐጽና በውእቱ መዋዕል። በዚያ ዘመን ጸንሰው ለሚወልዱ ወልደው ለሚያሳድጉም ወዮላቸው ይላል መጽሐፍ። ምን ማለት ነው? በመጨረሻው ዘመን ጸንሰው ለሚወልዱ፣ ኃጢአትን በምኞት ጸንሰው በአንደበት ወልደው በተግባር ለሚያሳድጉ ወዮላቸው ብሎ ተነግሯል። ጽድቅን ግን ጸንሱ። ከክርስቶስ ጋር ተራክቦ፣ ከወንጌል ጋር ተራክቦ ስናደርግ ወንጌል ክርስቶስና ሙሽራው ክርስቶስና ሙሽሪት ምእመን ተራክቦ የሚያደርጉባት ማኅፀን ናት። ከእሷም ምግባር ይወለዳል ይላል አባ ጊዮርጊስ ዘጋስጫ።
ሙሽራው ማን ነው? አቤት ክርስቶስ። ሙሽሪት ማን ናት? ምእመን በሉ። ምእመን ሙሽሪትና ሙሽራው ክርስቶስ በምን ማኅፀንነት ይገናኛሉ? በወንጌል ማኅፀንነት። ምን ይወልዳሉ? ምግባር ይወልዳሉ። ከማን ነው የጸነሳችሁት? በእውነቱ ከሆዳችሁ የሰበሰባችሁት ጉድ ከማን የጸነሳችሁት ነው? አንዳንዱ ከኳስ ተጫዋች ጸንሷል። አንዳንዱ ከዘፋኝ ጸንሷል። አንዳንዱ ከባንክ ጸንሷል። ብር የሚለውን ቢቀደድ ብር የሚል የሚገኝበት ነው። ከማን የጸነሳችሁ? አንዳንዱ ከአርስቶትል ጸንሷል። አንዳንዱ ከፕላቶ ጸንሷል። አንዳንዱ ከሶቅራጥስ ጸንሷል። ከክርስቶስ ለመጽነስ ያብቃን። በእውነት ከክርስቶስ ወንጌልን ጸንሰህ እንዲያው ውስጥ ቢመረመር ወንጌል እንዲያው በእውነቱ ክርስቶስ በልባችን የሚኖር ከእግር ጥፍር ከእግር አንትሙ ለእግዚአብሔር ወእግዚአብሔር ለክሙ ይላል ቅዱስ ጳውሎስ። እናንተ የእግዚአብሔር ናችሁ፣ እግዚአብሔር የእናንተ ነው ይላል። እናንተ የማን ናችሁ? እግዚአብሔር የማን ነው? የእናንተ ነው። አሁን ጆሮአችሁ የእግዚአብሔር ነው። እስኪ እኛ የእግዚአብሔር ነን በሉ አንድ ጊዜ። አይ አውጡ እጃችሁ። እኛ የእግዚአብሔር ነን። እሺ አውርዱ። ይሄ ነጭ ውሸት ይባላል። የውሸትም ጉራማይሌ ያለው ጥቂት ውሸት ጥቂት እውነት የተቀላቀለበት ማለት ነው። እና ይሄ ውሸት ነው። ጆሮአችሁ ዘፈን አይሰማም። ስለዚህ የእግዚአብሔር ነው ጆሮአችሁ። ዓይናችሁ እንደው ሴት ጎረጥ አድርጎ አይ። ስለዚህ ዓይናችሁ የእግዚአብሔር ነው። መጽሐፍ ያነባል ዓይናችሁ። እንዲያውስ መንፈሳዊ መጽሐፍ ስናነብ እንቅልፋችን የሚመጣ አይደለም። አፋችሁ ተሳድቦ አያውቅም፣ አይዘፍንም፣ አያመነዝርም፣ አያንሾካሹክም፣ አያጉረመርምም። በአፍ ወደ 36 ኃጢአት ነው የሚሰራው። እንግዲህ ማንሾካሾክ፣ ማጉረምረም እዚህ አንጋረ ፈላስፋ የሚባል መጽሐፍ ላይ ታገኙታላችሁ። በጣም ብዙ ኃጢአት ስራል። ሆዳችን ሆዳም፣ እግራችን ዳንሰኛ፣ ወይ የእግዚአብሔርንን አደፋፈር ምናችን የእግዚአብሔር ሐሳብ ነው። ከእግዚአብሔር መጽነስ መጀመሪያ የመጽነስ ጊዜ አለ። ሳይጸንሱ መውለድ ይቻላል። አሁን ሰዎች እረኛ ቢቸግራቸው በቃ ዛሬ መውለድ አለብኝ ይቻላል። እስቲ ሳይጸንሱ መውለድ ይቻላል? በሞት ይመልሱልኝ። ይቻላል ወይ? ሳይጸንሱ ሳያገቡስ? አንደኛውን ደግሞ ባሳለ መሰለኝ። ሳያገቡ መጽነስ ይቻላል? ሳይጸንሱስ መውለድ ይቻላል? ቆይ ቆይ እንጂ ከቃል ጋር ናቸው። አሁን ሰው ቸግሮታል። እንዴ እኔ ጠፍቶኝ ነው አቅም አቅቶኝ ነው እንጂ ጽድቅ መስራት አቅቶኝ ነው ይላል። ጠፍቶኝ እኔ ጠፍቶኝ ነው ጽድቅ መስራት። ሳታገባ እንዴት ትጸንሳለህ? ሳትጸንስስ እንዴት ትወልዳለህ? ሳትማር ምግባር ልትወልድ አትችልም። ትምህርት የመጽነሻ ጊዜ ነው። መንፈሳዊ ትምህርት መማር፣ መጻሕፍትን ማንበብ የመጽነሻ ጊዜ ነው። ትጸንሳለህ፣ ክርስቶስን ትጸንሰዋለህ። እንዲያው አንድ ሊቅ ደግሞ እንዲያውስ አንድ ሊቅ ምናምን ይባስ ብሎ እንዲያው እኛም ለክርስቶስ እናቱ መሆን እንችላለን ይላል። ይቻላል፣ ይቻላል። እኛም ለክርስቶስ እናቱ መሆን እንችላለን። ድንግል ማርያም በአካል ጸንሳ ወለደችው። እኛ ደግሞ አለ ቃሉን ጸንሰን ክርስቶስን የሚመስል ሰው ስንወልድ ክርስቶስን ወለድን ማለት ነው ይላል። ምክንያቱም ክርስቶስን የሚመስል ሰው ስንወልድ፣ ስለዚህ ክርስቶስን በልባችን መጽነስ እንችላለን ይላል። በልባችን ክርስቶስን መጽነስ ይቻላል። ክርስቶስን በልባችን ለመጽነስ ያብቃን። በእውነቱ በልባችን ነገር አትጸንስ፣ ገንዘብን አትጸንስ፣ ስልጣንን አትጸንስ፣ ክርስቶስን ጸንስ። ከዚያ በኋላ ያማረብህ ትሆናለህ። ልብህን ካነጻኸው ክርስቶስ በልብህ ካደረ አንተ በእውነት ሰማዩ ትሆናለህ። በእውነት ክርስቲያን ሰማይ ነው ይላል ዮሐንስ አፈወርቅ። ከሰማይም ይበልጣል። በዚችኛይቱ ሰማይ የሚያድርባት የሚገባ ፀሐይ ነው። ክርስቲያን ግን በልቡ ክርስቶስን ካሳደረ ክርስቶስ የማይገባ ፀሐይ ነውና ክርስቲያን ከሰማይ ይበልጣል ይላል። ክርስቲያን ከምን ይበልጣል? እንዲሁ መናፍቃን ጅል ናቸው መሰል። ክርስቲያን ከሰማይ ከበለጠ ድንግል ማርያም ከሰማይ ትበልጣለች ለምን ስንል ለምን እናደዳሉ? እኛ ደግሞ ጭራሽ ደግሞ የታችን የልጆቿ ማለት ነው። ስለዚህ ለመጽነስ ጊዜ አለው። የመጽነሳችሁን አሁን አንዲት እናት 60 ዓመት ሞልቷቸው 60 ዓመት ሞልቷቸዋል። ከዚህ በኋላ አንቺ መካን በቅሎ ብሎ ቢሰድቧት ሰዎቹ ወይኔ ልጅት እንደው እንዲህ ብዬ እሰደባለሁ ላግብቼ መውለድ አለብኝ ይችላሉ። አለፈ የመጽነሻው ጊዜ አለፈ። ካለፈ በኋላ መጽነስ አይቻልም። አለፈ። ሴቶች እስከ ስንት ዓመት ነው የሚጸንሱት? አቤት መልሱ አይታወቅም። ሳራ ከ90 ዓመት በኋላ ወልዳ የለም።
ይህ ዝም ብለህ አንተ እርጻት ምናምን ጻት እያልክ የተማርከው እነዚህ አምጥቶ መደስኮር አይቻልም። ውጻት እርጻት እየተባልን የተማርነው ማለት ነው። እንደዚህ አይደለም። ለማንኛውም እንዲህ አሁን 60 ዓመት የሆናትን ሴት ሚስት አድርጎ የሚያገባ እርጉም ነው ይላል ፍትሐ ነገሥት። ለምን? ሙቀት አንደኛ ሙቀት ልምላሜ የላትም፣ መውለድ አትችልም። መውለድ የማትችልን ማግባት ገንዘብ ብሎ ማግባት ነው። ስለዚህ ትዳሩ ለገንዘብ መስሎታልና የተወረገመ ይሁን ይላል። የመውለጃ ጊዜ ካለፈ በኋላ መውለድ አይቻልም። የመጽነሻ ጊዜ ካለፈ በኋላ መጽነስ አይቻልም። ጎበዝ፣ የመጽነሻችን ጊዜ ነው። መካን ከመሆን እግዚአብሔር ይሰውራል። ምንም ያሌለን መካኖች፣ ምንም ያላበቀልን ደረቅ እንዳንሆን ጥንቃቄ ማድረግ ይገባል። አሁን ጸንሱ። የምትጸንሱትም ከክርስቶስ ነው። ከክርስቶስ ከሙሽራችን፣ ከቅዱሳን፣ ከዮሐንስ አፈወርቅ፣ ከቄርሎስ፣ ከዲዮስቆሮስ፣ ከነቢያቱ፣ ከሐዋርያቱ ስትጸንሱ በእውነት እናንተ ክርስቶስን የሚያስደስት ልጅ መውለድ ትችላላችሁ። መካን ከሆነ ግን ያሳዝናል። መካኒቱ ወንጌል መካን የወለደችበት ዘመን ነው ይላል። በእውነቱ መካኒቱ ሰባት ወለደች ይላል መጽሐፈ ሳሙኤል። መካኒቱ ሰባት ወለደች። ሰባቱን መካን በኦሪት መካን የነበረችው ወንጌል ማለት ነው። ሰባቱን ማዕርጋተ ቤተ ክርስቲያን ወለደች። ሰባቱን ምስጢራተ ቤተ ክርስቲያን ወለደች። ሰባቱን መጻሕፍት ወለደች። ሰባቱን ጾታ ምዕመናን ወለደች። እነዚህ እንዳላብራራ ጊዜ የለኝ። መካን በወለደበት ጊዜ መካን መሆን አለመታደል። መካን በወለደበት ጊዜ ምን መሆን ጎበዝ? መካን በሚወልድበት ጊዜ ምን መሆን? መካን መሆን። ጽድቅን ወልደው የማያውቁ አረማውያን በጸደቁበት በወንጌል፣ በዘመነ ወንጌል፣ በብርሃን ዘመን መጨለም፣ በመውለድ ጊዜ መምከን፣ በመጥገብ ጊዜ መራብ፣ በኃይል ጊዜ መድከም፣ ይሄ በእውነት የመጽነሻን ጊዜ አለማወቅ ነው። ቦጊዜ ለፀኒስ ወበጊዜ ለወሊድ። ስለዚህ ወንጌልን በልባችን ለመጸነስ ያብቃን። አሁን ብዙ ንግግሮችን ብዙ ወጎችን ጠቅሰ አንዳንድ ሰው አሁን የሚጽፈው አለ እዚህ በባጃጁ፣ እቺ ባጃጅ መቼም ጥሩ ናት። ካለ ፍጥረት ብለዋት አንድ መምህር፣ እኔ ደግሞ ሌላ ስም አውጥቼላታለሁ። ቆይ እሱን የሌላ ቀን ነው የምነግራችሁ። እና እሷ ብዙ ነገር ነው የምትናገረው። አሁን እዚያ ፍቅር በልብ ውስጥ የሚጤስ እሳት ነው ይላል። አሁን ማን አየው ነው? ማንስ እንጨት ቆሰቆሰለት? አሁን እንደዚህ እንደዚህ ያለ ድስኩር ጸንሰናል። ብዙ እንደዚህ እንደዚህ ያለ ድስኩር፣ ፍቅር እውር ነው፣ እንትን ፍቅር ለተመልካች በሽታ ነው ምናምን እንትን፣ ኧረ ለራስም በሽታ ነው፣ ለእግዚአብሔርም በሽታ ነው። ፍቅር አይደለም። በነገራችን ላይ ፍቅርና መጎምጀትን ለይታችሁ ማወቅ ይገባችኋል። ፍቅርና መጎምጀት ይለያያሉ። ፍቅር አያስታብይም። ፍቅር ብቻዬን ይድላኝ አይልም። ፍቅር ያስታግሳል። ፍቅር አያቀናናም። ፍቅር ሳይሆን መጎምጀት ይባላል። ምንድን ነው የያዘው? መጎምጀት። ስለዚህ የሸመደድናቸው፣ በነገራችን ላይ ሶስት አይነት እውቀት አለ። በቀደም GC ላይ አስተምሬዋለሁ፣ የነበራችሁ አስታውሳለሁ። ምኑን እውቀት፣ እርኩስ እውቀት፣ ቅዱስ እውቀት የሚባል። ምን ምን እውቀት አልኳችሁ? ምኑን እውቀት በሉ እስኪ። እርኩስ እውቀት፣ ቅዱስ እውቀት። በመጽሐፍ ትርጓሜያት የተቀመጠ ነው። በቅዳሴ ማርያም ትርጓሜ፣ በጣም በብዙ ትርጓሜያት ላይ የተቀመጠ ነው። በወንጌል ትርጓሜ አለ። ምኑን እውቀት የሚባለው እናንተ የምትማሩት ነው ዛሬ። ይሄ ዲፕሎማ፣ ዲግሪ፣ PhD ደግሞ CD የሚባልም ካለ አላውቅም። በቃ ይሄ ሁሉ ምን ይባላል? ምኑን እውቀት ምን ይባላል? የተናቀ እውቀት ማለት ነው። የተናቀ እውቀት በመንግስተ ሰማያት ምንም ተምራል ዲግሪ PH ብትለው ረገይ በል ወደዚህ አድጌ MS ብትል ደዚያ ምንም ምንም ምን እውቀት ነው? ምን እውቀት ነው የሸመደድከው? እንትና ከዚህ ብሎ X ሲባዛ በ Y ምናምን ቪታሚን C ምናምን ከዚህ ደርሶ ብትል ይሄ ምኑን እውቀት በመንግስተ ሰማያት ዘንድ የተናቀ ምንም ዋጋ የሌለው በርንም ሊያንኳኳ የማይችል እውቀት ነው። እርኩስ ግን አይደለም። እርኩስ ግን አይደለም። እግዚአብሔር ምድራዊ ጥበብን ስለማይጠላ በስጋ ስለሚያኖር ምኑን እውቀት ይሄ የተናቀ ከምንም ግባ የማያስብል እንኳንስ ገነት ሊያስገባ ኧረ መድኃኔዓለም ወዴት ያደርሳል መስላችሁ? እሱ ወዲያ የማያደርስ። እርኩስ እውቀት ግን የሚባለው ጥንቆላ፣ ብልግና፣ የብልግና እውቀት። አሁን በጣም ስለ ብልግና ፊልሞች በጣም ብዙ እናውቃለን። በእውነት ብዙ እውቀት የምታውቅ ያቺ እርኩስ እውቀት ናት። ቅዱስ እውቀት ወንጌል ነው። መጽነስ ያለብን ቅዱስን ነው። ከቤተ ክርስቲያን መጽነስ አለብን። ከእውነተኛው ሙሽራችን ከክርስቶስ መጽነስ አለብን።
ልክ ዛሬ ሙሴ እስራኤልን ከባርነት ያወጣበት ቀን ነው። ሙሴ ቅዱስ ርዕሰ ነቢያት ሙሴ በባህር ውስጥ በቀፎ ሆኖ ነው አይደል የዳነው? ይሄ ምንድን ነው? በባህር ውስጥ በቅርጫት አድርጋ እናቱ ጥላው እየተንሳፈፈ መዳኑ ነው የሚሉት ሊቃውንት ሲተረጉሙ። በባህሩ ላይ እየተንሳፈፈ መዳኑ ነው። ባህር የተባለ የዓለም ፍልስፍና ነው። ባህሩ እንዳያሰጥመው የጠበቀው ቅርጫት የቤተ ክርስቲያን ትምህርት ነው ይላል። የምን ትምህርት ነው? የቤተ ክርስቲያን እናቱ ያስተማረችው ሃይማኖት፣ የሃይማኖት እውቀት እንደ ቅርጫት አንጓሎ ጠበቀው። ስለዚህ ይሄ ምን ይባላል? እንደገና ደግሞ የሚገርመው ሙሴ ነው። ሙሴ የሚገርመው የፈርዖንን እንጀራ እየበላ ግን የማን ልጅ ነው? የማን ልጅ ነው? ኧረ በሞቴ እንግዲህ የእግዚአብሔር ልጅ። ቆይ የእናቱ ልጅ ነው የፈርዖን የልጅ ልጅ ንገሩኝ። የእናቱ ልጅ ነው። የማን ልጅ ነው? የእናቱ ልጅ ነው። የፈርዖን የልጅ ልጅ ግን አይደለም። ይሄ ምንድን ነው? የዓለምን እንጀራ ብሉ፣ ዲግሪም ሆኑ ምናምን ስሪም ብሉ ምናምን ሪም ብሉ ሆናችሁ ዶክተርም በሉ ምናምን ሰርም ሆኑ ብሉ የዓለምን እንጀራ። የማን ልጅ ናችሁ ግን? የእግዚአብሔር ልጅ ግን መሆን አለባችሁ። የዓለምን እንጀራ እየበላችሁ የእግዚአብሔር ልጅ ግን መሆን አለባችሁ። የመጽነሻችን ጊዜ ቦ ጊዜ ለጸኒስ ወቦ ጊዜ ለምንድን ነው ያልኳችሁ? እሺ ቦ ጊዜ ለተኪል ወቦ ጊዜ ለመሊህ። ቅደም ተከተል ወደ ላይ ወደ ታች አድርጌዋለሁ። መክብብ 3 ነው እያስተማርኩ ያለው ያለ መጽሐፈ መክብብ ምዕራፍ 3 ነው። አይ ባልነግራችሁ ይሻል ነበር። ቆይ ስሙ ስሙ ዝም ብላችሁ ኋላ ጥቅሱ ኋላ ጽፉታላችሁ። ደግሞ ስልካችሁን ማውጣችሁ የተች የሚታበሰውን አርጋችሁ ጥቅስ እንዳታረጋግጡ ደግሞ ኋላ ነው ማድረግ። እንደዚህ ስትሉ ያልፋችኋል። አንዳንዱ ሰው እኮ እግዚአብሔር በረከት ሊሰጠውም ቢመጣ ቤተ ክርስቲያን ውስጥ አንዲት እንደው ሽቱ ጸሎት እየጸለየ አንዲት ሽቱ የተቀባች ዞር እፍ ስትል ዞር ሲል እግዚአብሔር ዞር ብሎበት ሊሄድ ይችላል። በዚህ እግዚአብሔር አንተ ወደዚህ ዞር ስትል እግዚአብሔር በዚህ ልፍ ይላል። ያው አንዳንድ ጊዜ እናንተ ጥቅስ በ touch ስልክ እስከምታረጋግጡ ይሄኛው ትምህርት እያለፈ ነው። ቤት ውስጥ ነው ማለት ይሄን እንድትለምዱት ብዬ ነው። ምንድን ነው ያልኳችሁ? ቦ ጊዜ ለተኪል ወቦ ጊዜ ለመሊህ፣ ለመትከልም ጊዜ አለው በሉ፣ ለመንቀልም ጊዜ አለው። ይሄንን ሊቃውንት ሲተረጉሙት ለመትከልም ጊዜ አለው፣ ለመንቀልም ጊዜ አለው። መጀመሪያ ፍል በመደብ ይፈላል። የምን ፍል በምን ይፈላል? በመደብ። አሁን የምን ጊዜ ነው ይሄ? የመትከል ጊዜ በሉ፣ የመትከል ጊዜ። ያን ደግሞ አንድ ላይ ደግሞ አንድ ላይ ፍን ብሎ ሲኖር ፍሬ ስለማያፈራ የአንዱን ማዕድን አንዱ ስለሚመገብበት ትላላችሁ እናንተ። እኔ አላውቀውም ይሄን። እንደዛ ስለሚል ለብቻው ወስዶ ይተክለዋል። ሊነቅል ደግሞ ሲተክለው የምን ጊዜ ይባላል ደግሞ? አቤት የመትከል ጊዜ። የመትከል ጊዜ፣ የመትከል ጊዜ ቅድም ነው። አሁን ደግሞ የመንቀል ጊዜ ይባላል። የነቀለው ግን ሊተክለው ነው ሊያደርቀው? አቤት ሊተክለው። አሁን ልብ ብላችሁ ስሙ። ሥላሴ እስራኤልን በኢየሩሳሌም ተክለው የሚያኖሩበት ጊዜ አለ። የመንቀያም ጊዜ አለ። ነቅለው ደግሞ ሲያስቸግሩ ወደ መከራ ቦታ የሚወስዱበት ጊዜ አለ። አንድም ሥላሴ በመከራ ቦታ ወስደው የሚያኖሩበት የሚተክሉበት ጊዜ አለ በግብፅ። ወቦ ጊዜ ለመሊህ፣ ከዚያ ነቅለው ደግሞ ወዴት የሚወስዱበት ጊዜ አለ? ከነአን ወስደው የሚተክሉበት ጊዜ አለ። ቦ ጊዜ ለተኪል ወቦ ጊዜ ለመሊህ፣ የመትከልም ጊዜ አለው፣ የመንቀልም ጊዜ አለው። ከመከራ ቦታ ላይ ወስደው ተክለዋችሁ ጊዜ አለ ሊሆን ይችላል። ነቅለው ደግሞ የሚረባችሁ ቦታ ላይ እንደሚተክሏችሁ አስቡ። በችግር ጊዜ ይህን ማሰብ ይገባል። አንዱ እንግዲህ እኔ መናገር የምፈልገው የመትከል ጊዜ አለው በሉ እስቲ፣ የመንቀል ጊዜ አለው። እድሜ የመተከያ ዘመን ነው። እድሜ የመተከያ ዘመን ነው። ሞት የመነቀያ ዘመን የምን ዘመን ነው? ስለዚህ በተተከልክበት ጊዜ አፍርተህ ተገኝ ወዳጄ። በተተከልክበት ጊዜ ወዳጄ። የመጋቤ ሐዲስ ቃል አይደለም። እሺ እሱ ይጠቀመውም የዮሐንስ አፈወርቅ ቃል ነው። መጋቤ ሐዲስን አታውቁትም ማለት አይ ዝም በሉሽ እንኳን አላወቃችሁት። እና የእሱ ቃል አይደለም ወዳጄ ስለሚል እሱ የእሱን ተውሼ እንዳይመስላችሁ የዮሐንስ አፈወርቅ ነው። የማን ነው? የዮሐንስ አፈወርቅ ቃል ነው። እና አሁን ልናግራችሁ የፈለግኩት እድሜ የመተከያ ጊዜ ነው። ሞት ደግሞ የመነቀያ ጊዜ ነው። አስቸጋሪው ነገር የምንድን ነው? ሳያፈሩ መነቀል፣ ሳያፈሩ መነቀል። ታላቁ የኢትዮጵያው ኮከብ አቡነ ተክለ ሃይማኖት ምን ብለው ተናገሩ መሰላችሁ? አምላኬ ሆይ ያላፈራው ሳያፈራ እንዳይቆረጥ አድርግልኝ። ምን ላድርግልህ ሲላቸው በረፍታቸው ጊዜ አንዱ ጥያቄያቸው ያላፈራው ሳያፈራ እንዳይቆረጥ በእናትህ ተማጽኛለሁ፣ በአንተ ገዳም የሚኖር ሳያፈራ አይቆረጥም ተባሉ። ሳያፈራ ምን አይልም አይቆረጥም። ለንስሐ ያልበቃ አይሞትም ማለት ነው። ደብረ ሊባኖስ የሚቀመጥ ሰው ለንስሐ ሳይገባ አይሞትም። ለንስሐ ሳይበቃ አይሞትም። ስለዚህ ሳታፈሩ እንዳትቆ አንድ ዲያቆን ነበርና እመቤታችንን ይወዳታል። ሲወዳት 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 ግን ክፋት ብዙ ክፋት ሰርቷል። ብዙ ክፋት። አሁን እመቤታችን አንድ ጸሎት እመቤታችን ነገር እንዲያው መቼስ ዝሙት ሲሰራም ቢሆን ቆይቶ ዲቁናውን ሁሉ ጥሎታል። ዝሙት ሲሰራ ቆይቶም ሁሉ እመቤታችን ግን ይወዳታል። ሲሰርቅም ቆይቶ እመቤታችን ግን ይወዳታል። አሁን እንደዚህ ሲያርቅ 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 ለንስሐ አብቂኝ ይላታል። ለንስሐ አብቂኝ። ከዕለታት አንድ ቀን ሰዎች ተሰብስበው በዱላ ሲያንከባልሉት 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 አልሞታል። በመጥረቢያ ሲቆርጡት ሲቆርጡት አልሞታል። አትልፉ አልሞትም አለችው። እንዴት? በእሳት ቢያቃጥሉት አልሞታል። እንዴት? ካህን አምጥታችሁ ካልተናዘዝኩ አልሞትም፣ ለንስሐ ሳልበቃ እንዳልቆረጥ ብያታለሁ አለ። ካህኑን አመጡና ንስሐውን ገብቶ ሲጨርስ ነፍሱ አለፈች። ስለዚህ እመቤታችን በእውነት እኛንም ለንስሐ ሳልበቃ አትግደለን፣ ሳናፈራ ዝም ብለን ጎለል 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 እንዳል ማውደልደል ዝም ብሎ ቦላሌ እየቀያየሩ፣ ቦላሌ ታውቃላችሁ? ሱሪ በዘመናዊ ዝም ብሎ ያን እየቀያየሩ ልብስን በአስፋልቱ ወክም ወርክም እያሉ መድከም መንጓለል፣ ሳያፈሩ መነቀል፣ ዝም ብሎ ቅጠል ብቻ ሆኖ የመቅሪያ ጊዜ አይደለም። አሁን የተተከላችሁት እንድታፈሩ ነው። ሥላሴ ፍርድ ቤት ውስጥ ወስደው ይተክላሉ። የቅን ፍርድ ፍሬ እንድታፈራ ነው እዚያ ውስጥ የተከሉ። ወወየ ለመሊህ ሳታፈራ ግን ፍርድ ቤትነት የሚሻርበት ጊዜ አለ። የመነቀያ ጊዜ፣ ሐኪም የሚያደርጉበት ጊዜ አለ። ከሕክምናው የምትወጣበት ጊዜ አለ። ሳታፈራ ከሕክምናው እንዳትነቀል መጠንቀቅ። ሹፌር የሚያደርጉበት ጊዜ አለ ሥላሴ። ሹፌርም እኮ ሥላሴ ወስደው በሹፌርነት ተከሉት ፍሬ እንዲያፈራላቸው ነው። እዚያም ውስጥ በትህትና ካስተናገድክ የምትነቀልበት ጊዜም አለ። የትኛው በትዳር የሚተክሉበት ጊዜ አለ። ትዳሩም በሞት የሚነጠልበት ጊዜ አለ። ትዳርም ፍሬ ሳያፈሩበት ሲቀሩ ሳያፈሩ መነቀል ይባላል። ስለዚህ ሳናፈራ እንዳንነቀል ተጠንቀቁ። በእውነት አሁን ግቢ ጉባኤ የሚባለው እንድታፈሩ የተተከላችሁበት ቦታ ነው። እንዲሁ አሁን አንዲት ሙዝ ወይ ሌላ ዛፍ በቃ እናምጣ ተተከለች። ቅጠሏ ሸጋ፣ ቅጠሉ ሁልጊዜ ቅጠሏ ሸጋ። እስኪ አሁን በቆሎ ዘርቶ ሰውዬ ምንም አራግፎ ዘር ቁና ማሽላ ታውቃለች? ቁና እናንተ ኪሎ ነው የምታውቁ መሰል ከተመኛ ስለሆነ ቁና የሚባል አለ። አንድ ቁና ማሽላ እርግፍ አድርጎ ዘርቶ በመስከረም ሲሄድ ቅጠል፣ በጥቅምት ሲሄድ ቅጠል፣ በሚያዝያ ሲሄድ ቅጠል፣ በህዳር ሲሄድ ቅጠል፣ በታኅሳስ ደግሞ በመጋቢት ኧረ መድኃኒዓለም። አሁን ይሄ በቆሎ ምን ይደረግ? አቤት ታጭዶ ለከብቶች ይሰጣል። ሁልጊዜ ቅጠል አይኮንም። ሁልጊዜ ዘፋኝ አይኮንም። ሁልጊዜ አውደልዳይ አይኮንም። ሁልጊዜ ዝም ብሎ ሁልጊዜ ስራ አስፈጻሚው ብቻም አይኮንም። እንዴ ሁልጊዜ ስራ አስፈጻሚ ብቻ አይደለም። ከስራ አስፈጻሚነት ደግሞ ያለፈ ሌላ ቅድስናም አለ። ሰው የጸደኩ እየመሰለው ትቶት ቁጭ ይላል። ስራ አስፈጻሚ ሲሆን ማለት ነው። ስራ አስፈጻሚ ሆኖ ስብሰባ መሰብሰብ አሁን አንዳንድ ጊዜ እቅድም ይጎዳል። አንዳንድ ጊዜ ነው፣ አላቅድም እንዳትሉ ደግሞ። አሁን ለምሳሌ ሰው የግቢ ጉባኤያት ግምገማ አባሉ ስለሚገመግም እንደሚገመግመው ስራ አስፈጻሚው ቀለል ቀለል ያለ እቅድ ያቅዳል። ለአባላት የኮርስ መርሃ ግብር መለጠፍ አንድ እቅድ 100% ተከናውኗል። Right። እንዲህ ያለ ሰው ምንም አይጨምርም። በቃ በቀን 100% የጽዋ መርሃ ግብር በወር አንድ ጊዜ ማካሄድ 100% ተከናውኗል። እንደዚህ አይነት ሰው ምንም አይጨምርም። በጸሎት ጨመርኩ በጾም አደግኩ ሳይሆን 100% ተከናውኗል፣ 70% ተከናውኗል። መዝሙር ጥራት 3 ጊዜ ተጠንቷል። ከዚህም ያለፈ ደግሞ መስራት አለብን። ከቃሉ ጋር ናችሁ። ከቃሉ እናንተም ቢሆን ራሱ እቅዳችሁ በቃ ከሳምንት ኮርስ እንደዚያ እንደ ፈሪሳዊ ከሳምንቱ 2 ቀን እጸልያለሁ ጌታዬ እንደዚህ እንደ ፈሪሳዊ ያላረከኝ፣ ያ እኮ አይሁዳዊ ነው ያላረከኝ ተመስገን። ከሳምንቱ 2 ቀን ኮርስ ወስዳለሁ፣ መዝሙር እዘምራለሁ፣ ተመስገን ይችን አትንሳኝ። ኧረ ተው፣ ይሄ እንደዚህ ብሎ ተጎልቶ መኖር አይደለም። የተተከልነው እንድናፈራ። ቅጠሉ ነው መቅረት ይቻላል አይቻልም?
አበባ ሆኖ መቅረት። አቤት ፍሬ ዘውዱ ፍሬ ነው። ፍሬ ላይ መድረስ አለብን። ሳናፈራ እንዳንጠቀም። ቅድም መርሃ ግብር መሪው ምን ብሎ ነበረ? ሁሉንም ኩሉ ሰናይ ዘገብረ እግዚአብሔር በጊዜው፣ እግዚአብሔር ሁሉንም በጊዜው ውብ አድርጎ። ሌላ ርዕስ ነበር ይዤ የመጣውና እንደዚያ ሲል እኔ ሊገስጸኝ አስቦ ነው ብዬ እዚያ በኋላ ይችን ርዕስ አስተማርኩኝ። ያስተማረን እግዚአብሔር የተመሰገነ ይሁን። ሳናፈራ እንዳንነቀል እግዚአብሔር ይርዳል። ስለዚህ አፍሩበት፣ በዓይናችሁ አፍሩበት። መጽሐፍ ሳታነቡ በቀን አንድ መጽሐፍ ይኸውላችሁ፣ ቅድስና የሚጀመረው ቅድስና ማለት እኮ ዝም ብሎ የሌላ ማን የማይታወቅ ዓለም አይደለም። ለምን አንፍጨረጨርም? ሌላ በዛ በሰማይ ያለ ሩቅ አይደለም እኮ በእውነቱ ኢዮር አይደለም እኮ ረሃብ አይደለም ቅድስና። ቅድስና እኮ እዚህ አጠገብህ አለ፣ መጀመር ትችላለህ። ለምሳሌ መጽሐፍ ስታነብ የላይኛው ዓይንህ ይቀደሳል። የላይኛው ዓይንህ ሲቀደስ በላይኛው ዓይንህ የሚገባው ጽድቅ ለልቡናው ዓይንህ ይተርፈዋል። የልቡናው ዓይንህ ሲበራ እግዚአብሔርን ማየት ይቻላል። በእውነት ቀላል እኮ ነው። የዚህኛው እጅ ንጹሕ ሲሆን ከስርቆት ከመቆናጠጥ፣ መቆናጠጥ ታውቃላችሁ? ብዙ አይነት ነው። ሰውን ለቅጣት መቆንጠጥ አለ፣ ለዝሙት መቆንጠጥ አለ። ለዝሙት መቆንጠጥ እንዲያው አንዳንዱ ሰው ሴት መኪና ላይ አብሮ ሲቀመጥ ደስ ይለዋል፣ የነገሰ የሚመስል እንደዚህ የሚያደርግ ማለት ነው። በዚያው ቀስ አድርጎ እንዲህ የሚያደርግ ማለት ነው። በጣም አስቸጋሪ አስቸጋሪ ሰው ሆነ። ከቃሉ ጋር ናችሁ። ቅድስና የሚባለው እኮ ይሄ ነው። ይሄንን ስትገዛው የልብህ እጅ ደግሞ ንጹሕ ይሆናል። ይሄኛው እግርህ በስግደት ሲቀደስ ወደ ርኩሰት ወደ ጭፈራ ቤት ካልሄደ የልቡና እግር ከእግዚአብሔር ይደርሳል። የሰው እኮ አምስት ህዋሳት ሳይሆን ያለው 10 ህዋሳት ነው። የልብ ዓይን አለው፣ የልብ አፍ አለው፣ ወዘይነብብ ጽድቀ በልቡ እንዳለ ዳዊት። የልብ ጆሮ አለው፣ የልብ እግር አለው፣ የልብ እጅ አለው፣ የልብ ዓይን አለው፣ የልብ አፍንጫ አለው። መዓዛ መለኮቱን ያሸታል። ስለዚህ የላይኛውን ስትቀድስ ወደ ውስጠኛው ትወርዳለህ። አሁን ክርስትና ማለት ባሉበት መኖር አይደለም። ባሉበት ዝም ብሎ ሁልጊዜ መዝሙር ከዘመር ፕሮግራሙ ከተካሄደ በቂ ነው እየተባለ የሚኖርበት ሳይሆን ምንድን ነው ማደግ። አንድ ጥቅስ ተናግሬ ትምህርት ላጠቃል። እናንተ መሽቶባችኋል። አይ መሽቶባችኋል፣ በግድ መሽቷል። ምክንያቱም ግቢ እስከ 1 ሰዓት ተኩል ነው የሚዘጋ ነው። አይደለም በቃ ይችን ጥቅስ ልናገርና አልጨርስ አይደል? ቆይ እንጂ ታዲያ ይችን ጥቅስ ልናገር። ምን የሚል ጥቅስ ነው? ይኩን ታቦት በዘይፈልስ እመካን ውስተ መካን። የመጨረሻ ጥቅስ ናት። ታቦት በሉ ከቦታ ቦታ የሚንቀሳቀስ ይሁን። ከመ እብነ ታቦት። ቆየን አትበሉ፣ ስለ ሌላ ቋንቋ ስለሆነ ብዬ ነው። አሆነላችሁ በሉት፣ አልሆነላችሁ ዝም በሉ። ከመ እብነ ታቦት እንዴ አላችሁ? እሺ፣ ከመ እብነ ብሊት በሉሽ። ዘፈለሰት እመካን ውስተ መካን። አሁን ይሄ ምን ማለት ነው? የቀደመችው ታቦት ትንቀሳቀስ እንደነበረ ዛሬም ታቦት የሚንቀሳቀስ ይሁን ማለት ነው። ፍቹን ነው የምነግራችሁ። እንግዲህ ይሄ ፍትሐ ነገሥት ነው። ጥቅሱን በደንብ ያዙልኝ። የቀደመችው ታቦት በሉ እስኪ
የቀደመችው ታቦት
ከቦታ ቦታ ትንቀሳቀስ እንደነበረ
ከቦታ ቦታ ትንቀሳቀስ እንደነበረ
የዛሬም ታቦት መንቀሳቀስ አለበት።
የዛሬም ታቦት መንቀሳቀስ አለበት።
በጣም ጥሩ። አሁን እስራኤል ከባርነት ከወጡ በኋላ በቅዱስ ሚካኤል መሪነት፣ ቅዱስ ሚካኤልን የፈጠረ እግዚአብሔር ይመስገንና በየቤተ ክርስቲያኑ ተሰብካችሁ ብዬ ዘመደ ብዙ ጦሙን ይውላል ይባላል። በእርግጥ አንዳንድ ጊዜ ዘመደ ብዙ ጦሙን ይውላል በድግስ ወቅት ነው። ድግስ ወቅት ዶ አይ እንጀራ ሰነገር ይበልተ ይሆናል በልና ቅራሪ ጠጣ እየተባለ ነገር ይበልጣል እያለ ጦሙን ይውላል። አሁን በአጋጣሚ ማልዳ ሰምታችሁት ይሆናል የሊቃውንት ሀገር ነው የሚካኤል ታሪክ ብዬ ተውኩት። እንጃ ጦማችሁ እንደሆነ እግዚአብሔር ያውቀዋል። ተምራችሁት ከሆነ በቃ እሺ ቅዱስ ሚካኤል ይቅር ይበለኝ ማልዳ ሰብኬዋለሁ ብዬ ነው እኔም እና ደግሞ እንዳይደገምባችሁ ብዬ ነው ተምራችሁ ስለሚሆን ብዬ በየቤተ ክርስቲያኑ እና ታቦት ከቦታ ወደ ቦታ ምን የሚል ይሁን ነው አንቀጸ ቤተ ክርስቲያን ላይ ነው ያለ። ይሄ በፍትሐ ነገሥት አንቀጽ 1 አንቀጸ ቤተ ክርስቲያን ላይ ነው ያለ አድራሻው ያለው። እስራኤላውያን ከግብፅ ባርነት ከወጡ በኋላ ታቦት ቀርጾ እንደሰጠ ሁላችንም እናውቃለን። ታሪኩን አልተርከውም በሙሴ አማካኝነት። ያቺ ታቦት ተንቀሳቃሽ ናት።
ሰው ሊሸከማትና ከቦታ ቦታ ሊያንቀሳቅሳት የምትችል ናት። ለምን ነው አንድ ቦታ ላይ ቁጭ እንድትል ያደረጋት ለምንድን ነው? ስለ ሶስት ምክንያቶች ነው። አንደኛ በመከራ ጊዜ ተሸክመው ሂደው መከራቸውን እንድታቀልላቸው ነው። በመከራ ጊዜ ተሸክመው ሂደው በጦርነት ጊዜ ታቦቷን ተሸክመው ሲሄዱ ጦርነቱ እንዲረታላቸው፣ በውሃ ሙላት ጊዜ ታቦቷን ተሸክመው ሲሄዱ ውሃ እንዲሻገሩበት፣ በረሃብ ጊዜ ታቦቱን ተሸክመው ሲያዞሩ ዝናብ እንዲወርድላቸው፣ እንዲበሉ፣ እንዲጠጡ፣ እንዳይቸገሩ በመከራ ጊዜ እንድታቀልላቸው ታቦት ተንቀሳቃሽ ይሁን አለ። ከቃሉ ጋር ናችሁ። ሁለተኛ ደግሞ እግዚአብሔርን መፈታተን ስለማይገባ ታቦት እግዚአብሔር የሚገለጥበት ቅዱስ የእግዚአብሔር ንዋያተ ቅድሳት ነው። በሰውና በእግዚአብሔር መካከል ሆኖ እግዚአብሔርና ሰውን የሚያገናኝ ነው እና ይሄ ታቦት ምንም ቅዱስ ቢሆን ፍጡር ነውና ፈተና ስለሚገጥመው ፈተናውን መዋጣት ይችላል። ለምሳሌ በሕዝብ ኃጢአት እሳት ቢነሳ ነው። በሕዝብ ኃጢአት እሳት ቢነሳ እግዚአብሔር ታቦቱን ከእሳት ማውጣት ይችላል። ታቦቱም ያን እሳት ማጥፋት ይችላል። ሕዝቡ ኃጢአተኛ ግን ከሆነ ታቦቱም ሊቃጠል ይችላል። ሕዝቡ ኃጢአተኛ ከሆነ ቅዱሳን ተገርፈዋል አይደለም? አሁን ቅዱስ ጊዮርጊስ በመንኮራኩር የተፈጨው መንኮራኩሩን ማፍረስ የሚችል ሃይማኖት የሌለው ሆኖ ነው አይደለም? እስኪ ንገሩኝ። ነው አይደለም? የሚገባ መከራም ስለሆነ ነው። ታቦቱ ቅዱስ ስለሆነ አይደለም፣ ስላልሆነ አይደለም ሲሰረቅ ዝም የሚለው እና ነው። እሳት ሲነሳ ችግር ሲመጣ ታምሩን ይግለጥ እያሉ ከእሳቱ ውስጥ መተው አይገባም፣ ሊያወጡት ይገባል። አውጥተው ዘመን አላዊ ሲሆን አረማውያን ሲነሱ በታምራት ይዳን ብሎ መተው አይገባም፣ ወደ ዋሻ ይዘውት ሊሰደዱ ይገባል ለማለት በመከራ ጊዜ ይዘውት ከቦታ ቦታ እንዲንቀሳቀሱ በዚህ ምክንያት ታቦት ተንቀሳቃሽ ሆኖ የተሰራበት ምክንያት በዚህ ምክንያት ነው። በመከራ እንዲረዳ፣ ሁለተኛ ደግሞ በመከራ ጊዜ ከመቃጠል ከችግር ንዋያተ ቅድሳቱ ከመጥፋት እንዲድን ይዘውት እንዲሸሹ። ለምሳሌ በኢትዮጵያ ታሪክ እንኳን በአድዋ ጦርነት ያሸነፍን ማንን ወስደን ነው? የቅዱስ ጊዮርጊስን ጽላት። ታቦት ተንቀሳቃሽ የሆነው በዚህ ምክንያት ነው ማለት ነው። እግዚአብሔር ታቦትን ተንቀሳቃሽ ስላደረገ ክብር ምስጋና ይግባው። ስለዚህ ታቦት ተንቀሳቃሽ ታቦት አንድ ቦታ ጉልት ቢል ሲና ላይ ብቻ ቢተከል ዮርዳኖስን በምን ይሻገሩታል? አያችሁ የእግዚአብሔር ቸርነቱ ታቦትን ተንቀሳቃሽ ማድረጉ በራሱ ኃይልና ሀብት አለው። አሁን ታቦት ሶስተኛ ደግሞ ታቦቱ ሲንቀሳቀስ ከታቦቱ መድረስ የማይችል ሕዝብ ሁሉ ወጥቶ ታቦቱን ሲያከብር በታቦቱ እንዲባረክ፣ ታቦት ወጥቶ ሕዝቡን እንዲባርክ፣ አዝመራ እንዲባርክ፣ ልጅን እንዲያሳድግ ታቦት ተንቀሳቃሽ ሆነ። ምስጢሩ ምንድን ነው? ምስጢሩ ምንድን ነው ሲባል ታቦት ተንቀሳቃሽ ይሁን የተባለበት ምክንያት ታቦት ማለት ማደሪያ ማለት ነው። ምን ማለት ነው? ማደሪያ። የማን? የእግዚአብሔር። በጣም ጥሩ። ስለዚህ የቀደመችው ታቦተ ጽዮን ከቦታ ቦታ እንድትንቀሳቀስ ሁና እንደተሰራች ዛሬም በአዲስ ኪዳን ታቦት ሲቀረጽ የሚንቀሳቀስ ይሁን ያ ሰሙ ነው። አንዱ ምስጢር ግን ዋናው ምስጢር ምንድን ነው? ታቦት ክርስቲያን ታቦት የተባለ እናንተ ናችሁ። ታቦት ክርስቲያን አሁን ታቦቱ አንድ ቦታ ላይ ተጎልቶ እንዲኖር አይደረግ፣ ተንቀሳቃሽ ሆኖ ይሰራ ተብሏል። ታቦት ክርስቲያን ከቅድስና ወደ ቅድስና የሚንቀሳቀስ ይሁን ማለት ነው። ታቦት ክርስቲያን በሉ እስቲ ከቅድስና ወደ ቅድስና የሚንቀሳቀስ ይሁን።
ታቦት ክርስቲያን ከቅድስና ወደ ቅድስና
አዎ ተመልከቱ። ከመ እብነ ብሊት እንደ ቀደመችው ታቦት ማለት እንደ ድንግል ማርያም ማለት ነው። እንደ ድንግል ማርያም፣ ድንግል ማርያም ከናዝሬት ወደ ገሊላ ማለት ከቤተልሔም ወደ ናዝሬት፣ ከቤተልሔም ወደ ግብፅ፣ ከግብፅ ወደ ኢትዮጵያ፣ ከኢትዮጵያ ወደ ግብፅ ስትንከራተት እንደኖረች ክርስቲያንም ስደት አለበት ማለት ነው አንዱ። ሁለተኛው ደግሞ ምስጢር ምንድን ነው? ልክ እንደ እናቱ ድንግል ማርያም፣ ድንግል ማርያም ዕለት ዕለት ጸጋ ይጨመራት ነበር ይላል በእሑድ ውዳሴ ማርያም ትርጓሜ ላይ አለ። ድንግል ማርያም ዕለት ዕለት ምን ይጨመራት ነበር? ጸጋ ይጨመራት ነበር። ክርስቲያንም ዕለት ዕለት ከቅድስና ወደ ቅድስና ማደግ አለበት። አምና መዝገበ ጸሎት የምትጸልይ ከሆነ ዘንድሮ ወደ ዳዊት ማደግ አለበት። በነገራችን ላይ ክርስቲያን መጀመሪያ እንዲጸልይ የታዘዘ ዳዊት ነው። መዝገበ ጸሎት ትርፍ ጸሎት ነው። ትርፍ ጸሎት ማለት ጅል ነው አላልኩም። ዳዊትን አሁን ለምሳሌ ይሄ የፎጣ የጎፍላ ይታያችኋል። ይሄ ፎጣው ሳይሰራ ነው ከተሰራ በኋላ ነው? አቤት ልብስ ሕግ ነው። ልብስ የሕግ ምሳሌ ነው ይላል ቅዱስ ጎርጎርዮስ። ጎፍላ ደግሞ የትሩፋት ምሳሌ። የምን ምሳሌ? ትሩፋት ማለት በሕግ ከተቀመጠው በላይ አትርፎ መስራት ማለት አትርፈው የሰሩ ቅዱሳን ነው። ስለዚህ ሰይፈ መለኮት፣ መልካ መልክ፣ ይህንን በሙሉ ሰይፈ ሥላሴ፣ ውዳሴ አምላክ፣ እነዚህ ከሕግ በላይ ስናደርግ የምናደርጋቸው ናቸው። በሕግ በፍትሐ ነገሥት ግን የተቀመጠልን መጀመሪያ ዳዊት እንድንደግም ነው። ሕጉን ሳንሰራ እኛ ወደ ትሩፋት ሄደናል ማለት ነው። ከብቃት በላይ ሆን ማለት ነው። ሕጉን ሳንጀምር ወደ ብቃት። ሰው እኮ ማድረግ ያለበትን ሳያደርግ እየዘለለ ነው የሚሰራ ሰው እየዘለለ። ሕግን የምትዘሉ አትሁን፣ ሕግን የምታስተውሉ ሁኑ እንጂ። ስለዚህ ማደግ አለብን። አስሩን ማድረጋት እንዳላስተምራችሁ ጊዜ የለም። አስሩ ማድረጋት ከቅድስና ወደ ቅድስና ተጎልቶ እንዲያው ዝም ብሎ ዝም ድንጋይ እንኳን ይንቀሳቀሳል። ገበሬ ሲያርስ እዚህ የነበረው አምና ሲፈነቅል እዚያ ታይ ይደርሳል። መንቀሳቀስ አለብህ። ተጎልተህ ዝም ብለህ ቁጭ ማለት የለብህም። ከቅድስና ወደ ቅድስና ዘንድሮ ዝሙትን ካቆምክ ከርሞ ዘፈን ማቆም አለብህ። ደግሞ አሁን ክርስቲያን ሁለት ጉዳይ ይጠበቅበታል። አንደኛ ኃጢአትን ከኃጢአተኛ ኃጢአትን ወደ መተው፣ ከዚያሳ ኃጢአትን ትቶ ብቻ ደግሞ ጻድቅ መሆን አይቻልም። ደግሞ ጽድቅ ወደ ማድረግ። ክርስቲያን የሚያድገውን የክርስቲያን እድገት ልንገራችሁ። መጀመሪያ ከሰይጣንነት መውጣት አለበት። ከሰይጣንነት ደግሞ ወደ አውሬነት መምጣት አለበት። እየሰማችሁ? ከሰይጣንነት ወደ ምን መምጣት አለበት? ወደ አውሬነት። ከአውሬነት ወደ እንስሳነት መምጣት አለበት። ከእንስሳነት ወደ ሰውነት መምጣት አለበት። ከሰውነት ወደ መላክነት ማደግ አለበት። እንዲህ ነው ክርስትና። እጀ ዝም ብሎ ተጎልቶ ተመስገን ጌታዬ እያሉ መኖር አይደለም። አንዳንዱ ሰው ሰነፍ መነኩሴ ይላል አንድ መጽሐፍ። ሰነፍ መነኩሴ ቀና ብሎ ያይና ተመስገን ጌታዬ እያለ ይተኛል። ቀና ብሎ ያይና ሌሊት እኮ ነው። ይነሳና እንደው ሊጸልይ ሲሞክረው ሲያደርገው ተመስገን ጌታዬ ብሎ ለጥ። ተመስገን ጌታዬ እያሉ መተኛት አይደለም እንዳዞረው ሰው። ተመስገን ጌታዬ እያሉ ቁጭ ማለት አይደለም። መንቀሳቀስ፣ ታቦት የሚንቀሳቀስ ይሁን። ታቦት የሚል ምን የሚል ይሁን? ስለዚህ መንቀሳቀስ አለባችሁ። ተጎልታችሁ ኮርስ ስለወሰዳችሁ ብቻ የበቃችሁ የነቃችሁ የተቀደሳችሁ እንዳይመስላችሁ ብዬ ነው። ያው እንደ ግቢ ጉባኤ ተማሪ ችግሩ ምንድን ነው? ቅዱስ የሆነ ይመስለዋል። ቅዱስ የሆነ ይመስለውና ከተመረቀ በኋላ የቤተ ክርስቲያን ዋና ስራ አስኪያጅ ይሆናል። ዋና ስራ አስኪያጅ፣ ሕግ አስከባሪ፣ እዚያ በኋላ ተችታ ብቻ ይሆናል። ተችታ ብቻ፣ የሚተች ብቻ። ቆይ አሁን የመናፍቃን እንቅስቃሴ የተሐድሶ እንቅስቃሴ ተብለን ተምረናል። ይሄን የተማርነው እንድንነቃ ነው እንጂ እንድንተች ብቻ አይደለም። አሁን አንዳንዱ ሰው የተሐድሶ እንቅስቃሴ ምን ተብሎ ሲማር የሆነ ሰው ሲሰብክ ወይም ሲዘምር ቆይ ይህ ሰውዬ መናፍቅ ሊሆን ስለሚችል record አድርግ ይላል። Record የሚያደርገው ለትምህርት አይደለም። ይሄ ሰው መቼም አይጸድቅም፣ ሲተች ነው የሚኖር ማለት ነው። ተመልከቱ። ከእንዲህ አይነት ህይወት መውጣት አለብን። ምን ማሆን ነው ያለብን? ማደግ ማደግ። በቅድስና ስናድግ ኃጢአት አንድ ነገር ልንገራችሁ፣ ክርስቲያን ነው። ስለዚህ ተተክሎ ብቻ መኖር የመትከልን ጊዜ አለ፣ የመንቀልን ጊዜ አለ ልላችሁ ፈልጌ ነው። የመነቃያችን ጊዜ ተተክለን ስለማንኖር መንቀሳቀስ፣ ወደ ፍሬ መንቀሳቀስ አለብን ልላችሁ ፈልጌ ነው። ክርስቲያን ማደሪያ ነው። እስቲ ማደሪያ ነው በሉ።
ማደሪያ ነው።
አቤት።
ማደሪያ ነው።
ምን ማደሪያ? የሚገርማችሁ ከራስ ጠጉራችን እስከ እግር ጥፍራችን ማደሪያ ነን። ምንድን ነን?
ማደሪያ ነው።
አዎ እውነት። ጥፍራችሁ ሴቶቹ እግዚአብሔርን ያሳድረዋል ነው? ጥፍር ቀለም ነው የሚያሳድር? ምን ያሳድራል? አፋችሁ ምንስቲክ ነው የሚባለው ነው? እግዚአብሔር ነው የሚያሳድር? ምንድን ነው የሚያሳድር? ጸጉራችሁ እግዚአብሔር ነው የሚያሳድር? ቅባት ነው የሚያሳድር? ማደሪያ ነን። ማደሪያ የእግዚአብሔር ማደሪያ፣ ሰው ማደሪያ ነው ይልና ቅዱስ ሳዊሮስ ሰው ምንድን ነው? አቤት፣ ሰው ማደሪያ ነው ይልና ማደሪያ ሲባል ግን ሰው ማደሪያ ነውና ያላዳሪ አድሮ አያውቅም። ልብ ብላችሁ ሰማችሁ ክርስቲያኑ? ሰው ማደሪያ ነውና ያላዳሪ አድሮ አያውቅም። ምን ማለት ነው? ወይ እግዚአብሔር ወይ ሰይጣን ሳያድሩበት አያድርም ሰው ማለት። የሚገርም ነው። ለካ ሰው ብቻውን አድሮ አያውቅም። በጣም ይገርማል። ለካ ብዙ ቀን ከሰይጣን ጋር አድረን እናውቃለን ማለት ነው። እንዴት እናሳዝናለን! ምስኪን ነን እውነት። አሁን ዛሬ ተማርን፣ እግዚአብሔር አብሮን ያድራል። ነገ ማታ ከዘፈንክ ሰይጣን አብሮ ያድራል። አትጠራጠር። እውነት የእውነቴን ነው የምነግራችሁ። መጻሕፍት ያስተማሩኝ ነው፣ ፈልስፌ አይደለም። ስለዚህ ሰው ያላዳሪ አድሮ አያውቅም። እንዴት በዘፈንክበት ቅጽበት እግዚአብሔር አብሮ ያድራል። በዘፈንክበት ቅጽበት ሰይጣን አብሮ ያድራል። በጸለይክበት ቅጽበት እግዚአብሔር አብሮ ያድራል። ባንቀላፋባት ሰይጣን፣ በነገራችን ላይ ሰይጣን ይላል አንድ መጽሐፈ መነኮሳት በጣም ይገርማል። አዎ በቀደም አስተምሬዋለሁ መሰለኝ። ሰይጣን የመዝናኛ ጊዜ አለው። ምሽቱ 1 ሰዓት አካባቢ ነው። ይኸውም ቀለሜንጦስ ላይ አለ። ይኸውም የሚታወቅ ዘንድ ዛሬ የያዛቸው ሰዎች በ1 ሰዓት አካባቢ ይቀላቸዋል ይላል። ሊዝናና ስለሚወጣ ማለት ነው። እሱ ቀለል ይላቸዋል። የዛን ጊዜ እስኪ እንዲያው በቃ ጥሩ ጥሩ ወጥ ስሩ፣ እስኪ ቡናም አፍሉ በቃ ምናምን ብለው ፈተት ብያለሁ ይላሉ። ሊዝናና 6 ሰዓትም ይዝናናል ሌሊት። በነገራችን 7 ሰዓት ምናምን አካባቢ ሰውየውን እንቅልፍ ጫን ያደርግና ተኛ ብሎ ጭኖት ይዝናናል። የሚዝናናው ግን የሚገርማችሁ የሚዝናናው ፍጹም የእጁ እንዳደረገው ካረጋገጠ ነው። መጽሐፈ መነኮሳት ላይ ቁልጭ ብሏል። ልነግራችሁ ነው ይሄን። አሁን ከዚያ በኋላ ምን ይላል? ሲዝናና ሲዘዋወር ይላል። ደግሞ ይሄንን መቼም የእጅ አድርጌዋለሁ እና የእጅ አድርጌዋለሁና ሌላ እጅ ለማድረግ ሰው አሁን ዲግሪ ተምሮ ማስተሩን የሚማር ዲግሪውን ምን አድርጌዋለሁ ብሎ ነው። አቤት የእጅ አድርጌዋለሁ፣ ይሄን አድርጌዋለሁ፣ ሌላ ደግሞ master ብሎ ነው አይደለም እንዴ ሰውየው። ስለዚህ ለሽ ብሎ ዝም ብሎ ምድርና ሰማይ ምጽአት ቢሆን የማይሰማው ነው ሲተኛለት የእጅ አድርጌዋለሁ ይልና ሌላ ፍለጋ ይሄዳል። የሚገርም ሌላ እና ሌላ ፍለጋ ሲሄድ አንድ የበቃ መነኩሴ ካለ ይላል ሌሊቱን ሙሉ ተገትሮ እሳት እሳት የሆነ ጸሎት። በነገራችን ላይ አባ ጊዮርጊስ ምን ይላል? ከሚጸልይ ሰው አፍ እሳት ይወጣል ይላል። ከሚጸልይ ሰው አፍ ምን ይወጣል? ወያውዕዮ ለሰይጣን፣ ሰይጣንን የሚያቃጥለዋል ይላል። ሰይጣን ምን ይለዋል? የማክሰኞ አርጋኖን ላይ ያለ ከሚጸልይ ሰው አፍ እሳት ይወጣል፣ ሰይጣንንም ያቃጥለዋል። ወበእንተዝ ይጸልእ ሰይጣን ትጋሃ ወጸሎተ እምኩሉ ምግባረ ሰናይ። በዚህ ምክንያት ሰይጣን ከሁሉም ደግ ስራ ጸሎትን አብልጦ ይጠላል። ጸሎትን ምን ብሎ ይጠላል? አብልጦ ይጠላዋል። አብልጦ ይጠላል። እንዲያውም አለ እመቤታችን ሌላውን ታዩና የአንቺ ውዳሴ ማርያም ሲደገም ሰማ ተናዶ ጥርሱን ንክስ ንክስ ያደርጋል ይላል። ምን ያደርጋል? ጥርሱን ንክስ ንክስ፣ የነደደ ሰው ንክስ ያደርጋል አይደል? አልለቅህም ማለት ነው። እና የበቃ መነኩሴ ሲያቃጥለው ሲያቃጥለው ካለ ሌላኛው ሰይጣን ከዚያ መነኩሴ እገባለሁ፣ ይሄኛው ደግሞ ዳዊቱን እየደገመ እያቃጠለ አትገባም ሲያቃጥለው፣ እዚያ ያኛው ቆም ብሎ ራቅ ብሎ ያይና አንተ ጅል ነህ እንዲህ ምን ያለፋል የኔው ብሩክ አለ አይደል ና እንሂድ ወደዚያ ብሎ እዞ ወደዚያኛው ዞት ይሄዳል ይላል። እዚያ ላይ እየሄዱ መከማቸት። ሙጅሊ ታውቃላችሁ? እግር የምትበላለች ሙያሌ ትሁን ሙጅሊ፣ እኔ ችግር የለ፣ መዝገበ ቃላዊ ፍች የለውም። እና በጣም እግር የምትበላው ማለት ነው። አንዲቱ ከበላች እሷ ስር ሌላ፣ እሷ ስር ሌላ። እዚያ ሰውየው ዝንብ የሰፈረበት ይመስላል። ልክ አንድ የዝሙት ሰይጣን ካደረብን የዘፈን ሰይጣን፣ የዘፈን ሰይጣን። በነገራችን ላይ ሰይጣንና ሰይጣን ይጠራራሉ፣ ይጠራራሉ። አንድ ቄስ ዝክር ሲሄድ አንዱ ጓደኛው ቄስ ካየው የኔን ምሳሌ ዝክር እየባረኩ ነው እና ለአንድ ያሉት ለሁለት ነው እንደሚለው አንዱ ሰይጣን ለአንድ ያሉት ለሁለት ነው እንደዚህ እኔ ጅል አለ እያለ መራገፍ ያደረገን ይሄ ጅላጅል በእውነት ማራገፍ ያደርገን እንቅልፉን እኛ ላይ ጭኖ ጭኖ ዝሙቱን እኛ ላይ ጭኖ ጭኖ አንዱን ኃጢአት ከሰራንለት ሌላ እያመጣ መጫን እያመጣ እግዚአብሔር ደግሞ ከዚህ በባሰ፣ እግዚአብሔር ደግሞ ከዚህ በባሰ በጽድቅ ነው በባሰ አንድ ደግ ነገር ከጀመር መጨመር ዝም ብሎ መጨመር መጨመር እናቱን ሰጥቶ ሲያበቃ በቃችሁ ሳይል ደግሞ ጠባቂ መልአክ መስጠት። እግዚአብሔር በቃችሁ አይል በቃ ነቢያትን ሰጥቶ አይበቃም ሐዋርያትን መጨመር ደግሞ አይ በቃ እንግዲህ 12 ሐዋርያት ሹም ያለው ካመንክ በዚህ መንና ዳን ሳይል ደግሞ ሊቃውንትን ማስነሳት። እነ ቄርሎስ ባይነሱ ምን ይወጣን ነበር? እነ ንስጥሮስ መከራ ሲያበሉን እነ አርዮስ በእነ አርዮስ ጊዜ አትናቴዎስ ባይኑ በቃችሁ አይልም እግዚአብሔር። ደግሞ ሳይበቁን እነ እንጦንስ እነ መቃርስ ደግሞ አይበቁ እነዚህ ብቻ በቂ ደግሞ ሌላ ምን ችግር አለ? አያልቅበት። ደግሞ ተክለ ሃይማኖት ፊት ገብረ መንፈስ ቅዱስን ሰጠ። ገብረ መንፈስ ቅዱስ ይበቃሉ፣ ከሳቸው ላይ ምን ጽድቅ አለ? እውነት ነው። በቂ አባት 562 ዓመት ለዓለም የጸለዩ ደግሞ ተክለ ሃይማኖት። እግዚአብሔርም ለሰው ሲሰጥ በቃቸው አይልም። አሁን እናት ሆዱ ሞልቷል ትላለች። ሁለት እንጀራ ሰጥተው ማታ ደግሞ አልቀመሰ እንዲሁ እንደው አለ እኮ ነው የምትለው። እግዚአብሔር እንደዚህ ነው። ሰጥቶ ዝም ብሎ እንዳልሰጠ ሁሉ መጨመር ነው ስራ። እንግዲህ ጸጋ በዲበ ጸጋ ያለ ቅዱስ ዮሐንስ ወንጌላዊ ለዚህ ነው። በታቦተ ጽዮን ላይ አማናዊት ጽዮት ድንግል ማርያም፣ በኦሪት ላይ ወንጌል፣ በመስዋዕተ ኦሪት ላይ መስዋዕተ ወንጌል። የሚገርም እኮ ነው። በምኩራብ ላይ ቤተ ክርስቲያን፣ በነቢያት ላይ ሐዋርያትን እግዚአብሔር ሁልጊዜ ሲጨምር ይኖራል። ሰይጣንም በወዳጁ ላይ ሁልጊዜ ክፋትን ሲጨምር ይኖራል።
ስለዚህ ማከማቻ እንዳያደርግህ የያዝካትን ንቀላት። መጽሐፍ ምን ይላል? ወርካ የተተከለች ለት ሕፃን ልጅ ይነቅላታል። ስር ከሰደደች በኋላ ግን የሀገር ሰው ቢሰበሰብ አይነቅላትም። ኃጢአትም ቶሎ ከተናዘዙት ይለቃል፣ ቶሎ ካልታናዘዙት ግን መውጫ የለውም ይላል። ምን የለውም? መውጫ የለውም። ክፋትን አታውሉት፣ አታሳድሩት፣ አውጥታችሁ ጣሉት። ለዚህ ነው አቁረሩ መዓተክሙ ዘእንበለ ይርብ ፀሐይ፣ ፀሐይ ሳይገባ ቁጣችሁን አብርዱ አለ ቅዱስ ጳውሎስ ኤፌሶን መልእክቱ ላይ። ፀሐይ ሳይገባ ምናችሁን አብርዱ? ስር ከሰደደ አይነቀልልህም ካደረ ማለት ነው። ስለዚህ ስንፍና ንቀሉ። ፍልስፍና በፍልስፍና ያደራችኋት ያሳደራችኋትን ጥርጥር አምጥታችሁ ከመምህራን ጥያቄ ጠይቃችሁ ንቀሏት እና ተንቀሳቀሱ፣ እደጉ፣ መጎልበስ አለባችሁ። እንደዚህ ብሎ ተጎልቶ ለማፍራት ደግሞ አቡነ ተክለ ሃይማኖት ለደቀ መዛሙርቶቻቸው መነኮሳት የመከሯትን ምክር ተናግሬ እዚህ ላይ ቆማለሁ። ሲያርፉ ለመነኮሳት እንዲህ ብል ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ልጆች ከአንድ ቦታ ላይ ተተክላችሁ ኑሩ አሉ። የት ላይ ኑሩ? አንድ ቦታ ተተክላችሁ ኑሩ። ምሳሌ መሰሎች ናቸው። እናንተ ሰነፎች፣ የዋሆች አንድን ተክል ዘንድሮ እዚህ ላይ ተክላችሁ ውሃ ብታጠጡት፣ በዓመቱ ነቅላችሁ እዚያ ማዶ ተክላችሁ ውሃ ብታጠጡት፣ በዓመቱ ነቅላችሁ እዚያኛው ማዶ ተክላችሁ ብታጠጡት፣ በዓመቱ ነቅላችሁ እዚያኛው ማዶ ነቅላችሁ ብታጠጡት ሊያፈራ ይችላልን? ያፈራል? አያፈራም? አያፈራ። እንደዚሁስ ሁሉ ወዲያና ወዲህ ካልክ የጀመርከውን ትተህ አንድ ጊዜ ዘማሪ ይሆናል ሰው፣ አንዳንድ ጊዜ ሀብት የሌለውን አንድ ሰው እኮ ቅጡ ጠፍቶታል። መነኩሴ ሲያይ መመንኮስ ያምረዋል። ሰርግ ደግሞ ሆኖ ጲፕ ነው የሚባል መኪናው እንደዚያ ሲል ደግሞ ጋብቻ ያምረዋል። ዘማሪ ሰባኪ ሲያይ ሰባኪ መሆን ያምረዋል። ሹፌር ሲያይ ሹፌር፣ አውሮፕላን ሲያይ ደግሞ ፓይለት፣ የማይሆን አሜሪካን ሰማ አሜሪካ እንዲህ እኮ አይጠ ስለዚህ ባላችሁበት ፍሬ አፍሩ። ባላችሁበት ሴቶች በሴትነታችሁ። አንዲት ልጅ አንድ ጊዜ እኔም ግቢ ጉባኤ ተማሪ ነበርኩ። እግዚአብሔርን የምለምነው አንድ ነገር አለ። የልምድ ልውውጥ ተብሎ እንዲያው እስኪ እንዲያው እግዚአብሔርን የምትለምኑት ምንድን ነው የሚል ጥያቄ ተጠየቀ። አንድ የስራ አስፈጻሚ አዳር ሆኖ ነው መሰለኝ። አንዲቱ ምን አለች? ወንድ አድርገኝ ብዬ። ኧረ መድኃኒዓለም ያለሽ ለምን? አይ የሚዘጉ አብያተ ክርስቲያናት ስላሉ ዲያቆን እንደሆነ። ኧረ መድኃኒዓለም እግዚአብሔር ከእሷ ይልቅ ለዚያ ቤተክርስቲያን አያስብም? ያስባል። አንዳንድ ጊዜ አጉል ጻድቅ አለ፣ ዝም ብሎ አጉል ጻድቅ የማይገባውን ያህል የአቅምሽን አልሚ የተባለ ለዚህ እኮ። አንዲቱ እማዬ ምን አሉ? አባ ቄሴ አባ አቤት፣ ዛሬ በህልሜ ይገርሞታል። እኔ ታቦት ተሸክሜ ኋላ ቆይ ስሙ እሶ እያጠኑ አረ በየአቅምሽን አልሚ ባይሆን ከቃሉ ጋር ናችሁ። ባይሆን እኔ ተሸክሜ አንቺ ብታጥኝ ይሻላል። እንዲህ አሁን እንዴት በየት አልፎ ነው የምትቸገር? አሁን ሰው አሁን ከቃሉ ጋር ናችሁ። ቆይ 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 አሳቡ ቆይ ሳቅ ሲበዛ ደግሞ ሰይጣን እንዳብሮ እንዳይስቅ እና አሁን ሳገባ አትበል፣ ባለህበት ፍሬ አፍራ። ዝም ባለህበት አፍራ። የግድ ዘማሪ መሆን ላይጠበቅብህ ይችላል። የግድ ስራ አስፈጻሚ መሆን ላይጠበቅብህ ይችላል። አለህበት ላይ ሆነ አፍራ። አይን ጆሮ መሆን አለባት የግድ አይን። ኧረ እንደው ዛሬስ ማየት አስጠላኝ። አያ ጥቂት ቀን ልስማ ብትል ይቻላል። የአይን ሀብቷ ምንድን ነው? መላው አካላችን አይን ቢሆን ኑሮ አለ ቅዱስ ጳውሎስ በምናችን እንሰማ ነበር። ተመልከቱ። በዚያውስ ላይ ጤፍ ቆረኑ ሁሉ ጠቅ እያደረገ ሲያስለቅሰን አይውልም? እየጠነቆለ እግር ሁሉ አይን ቢሆን ማለት ነው። አይናችን ሲፈስ ሲፈስ ራሳችንም ፈሶ ያልቃ ያልቅ። ስለዚህ ሁሉ አይን ይሆናል፣ ሁሉ ጆሮ ይሆናል አይሆንም። ባላችሁበት አፍሩ። ሲኖረኝ እሰጣለሁ አትሉ፣ ያለቻችሁን ስጡ። ጊዜ ነው ያላችሁ እናንተ ዛሬ ጉልበት አላችሁ። ሀብት ሲኖረኝ አስራት በኩራት ከፍዬ በተክሊል አግብቼ ይህ ዲስኩር ነው። ጊዜ ዛሬ ጊዜ ካልሰጠው ነገ አስራት በኩራት አታወጣ። ጊዜ መስጠት ይገባል። ልባችሁን፣ እግራችሁን፣ እጃችሁን የእግዚአብሔር ሰውነታችሁን ያመፃ ዕቃ አታድርጉት። አይደል ያለ ቅዱስ ጳውሎስ? ሰውነታችሁን ያመፃ ዕቃ አታድርጉት። የሰይጣን ድልብ ማድለቢያ፣ የሰይጣን ገንዘብ ማጠራቀሚያ፣ የሰይጣን ጥሪት ማኖሪያ፣ የሰይጣን ባንክ፣ የሰይጣን ሞንታርቦ አትሁን። የእግዚአብሔር ዕቃ የማን ዕቃ? የእግዚአብሔር ዕቃ ሁን። ስለዚህ ወገኖች ባላችሁበት አፍሩ። እኔ መነኩሴ ቢሆን ቆይ ሲኖዶስ ምንድን ነው የሚሰራው ይላል።
ማህበረ ቅዱሳን ይሄ ሁሉ ነገር ሲከሰት ምን እያደረገ ነው? አንተ ምን እያደረክ ነው? አንተ ምን እያደረክ ነው? መነኮሳት ግን ምን እየሰሩ እኮ? አንተ ምን እያደረክ ነው? ሁሉም ሰው ባለበት ፍሬ ማፍራት አለበት። ካልሆነ ያቅምሽናል ይላል እግዚአብሔር። እኔ መነኩሴ ብሆን ኑሮ ይሄን አላደርግም። ምን አባ እንትና፣ አባ ማትያስ፣ አባ ኤልሳ፣ አባ እንድርያስ፣ እነዚህ ጳጳሳት እና አባ ነገሌ እያሉ ጳጳሳቱን እየጠሩ እነዚህ ምን እያደረጉ ነው? እኛስ ምን እያደረግን ነው? አይናችሁን እንዲያውም ቅዱስ ጳውሎስ እንዲህ አለ፣ ለመኮነነ ርእሰነ እሚተኮነነ፣ በራሳችን ላይ ብንፈርድ ኑሮ አይፈረድብንም ነበር አለ። በራሳችን ላይ ብንፈርድ ኖሮ ቆሮንቶስ 11 ላይ ብንፈርድ ኖሮ ምን አይልብንም ነበር? አይፈርድብንም። በዓይንህ ላይ እንቅልፍን ንሳው፣ በጆሮ ላይ ቃለ እግዚአብሔርን ስማ ብለህ ዘፈንን ነፍገህ ፍረድበት። በእግርህ ላይ ስግደት ፍረድበት። በሆዱ ላይ ጾም ፍረድበት። ትጋትን በሰውነት ላይ ፍረድበት። በአፍ ላይ አታማም አትዘፍንም ብለህ ፍረድበት። በራስህ ላይ ስትፈርድ እግዚአብሔር ከፍርድ ነፃ ያወጣል። በራስህ ላይ ፍረድ፣ በራስህ ላይ አፍራ፣ በጆሮ በዓይን በአካል አፍራ። ባለንበት እንድናፈራ እግዚአብሔር ይርዳን። ሴቶች በሴትነታቸው አፍሩበት። ዝሙትን ያፈሩ እኮ እህቶቻችን አሉ። ዝሙትን ያፈሩ እግራቸው ዝሙት ዝሙት እያለ የተጻፈበት የሚመስል ከዚህ በታይ ራቁታቸው ሲሄዱለት ዝሙት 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 የሚል ማለት ነው። ሲራመዱ ዝሙት፣ ፀጉራቸው ዝሙት ዝሙት የሚሉ ሴቶች አሉ። ጽድቅ ጽድቅ የሚሉ ሴቶች አልናፈቋችሁ? ጽድቅ ጽድቅ። እኔ ድጓ አላውቅም። አንድ ነገር ልበላት፣ በጣም የምትደስ የምትለኛለች እንደ እንትን ናት። ተልባ ጥቅስ የሚባል አለ። ተልባ ጥቅስ የሚባል በትክክል ሳያውቁ የሚጠቅሱት ነው። በጥራዝ ነጠቅ እና ማስረጃውን የማያውቁት በምን ምልክት ነው የተጮኸ ቢሉኝ ጀለቱ እና ምንድን ነው አኮ በጽፍሮ ስርቶን አላ በልብ ዘህቡም ሰብህ ይላል ቅዱስ ያሬድ። ምን ማለት ነው? ፀጉርን በመሸረብ አይደለም ማለት ነው ሲተረጎም። ያንን የሶፊያ ልጆች አሉ ነሐሴ 3 ቀን ያረፉ። በእውነት እነዚያ የአንዲት እናት ልጆች ጲስጢስ፣ አላጲስ፣ አጋጲስ የሚባሉ ሶስት ሴቶች፣ ሶስቱም ድንግል፣ ሶስቱም ሰማዕት፣ ሶስቱም ቅዱሳት። እና አኮ በጽፍሮ ስርቶን ፀጉር በመሸረብ አይደለም አላ በልብ በልብ ነው እንጂ ዘህቡም ሰብህ ከሰው ድብቅ በሆነ በልብ አጌጡ እንጂ። በምን አጌጡ እንጂ? በልብ አጌጡ እንጂ። ሴቶች በሴትነታቸው አፍሩበት። ሴት ወንድ ልጅ ቢያለቅስ ሴት ልጅ ብትሰግድ ክንፍ አውጥተው ይበሩ ነበር። ሴት ልጅ ስግደትና ቆሞ መጸለይ ብዙም አይሆንላቸው። ወንድ ደግሞ ያለቅሳል። አይኑን ፍጥጥ አድርጎ እንደ ጨለማ ጅብ ፍጥጥ። ጌታ ተሰቀለ ዝም። ቅዱስ ጊዮርጊስ እንዲህ አለ ዝም። እመቤታችን ተሰደደች ዝም። እህቶቻችን ደግሞ ያለቅሳሉ። አያችሁ፣ አሁን አንድ ሴትና አንድ ወንድ ሱባኤ ቢገቡ ቶሎ የሚሰማ እግዚአብሔር የሴቱን ነው፣ ጥርጥር የለውም። የታወቅ በቅተን ምናምን ማለት አይቻልም። የሚታወቅ ነው ሩሩህ ስለሆነ። ይህን ሩሩነታችሁን ግን ለጅልነት አታርጉት። ለዝሙት ሩሩህ አትሁን። እሺ አሁን እኮ ወድጀሽ እኮ ነው ሲላት በቃ እንግዲህ እኔ ምን አደርጋለሁ አይባልም። ሩሩነት የሚጠቅመው ለምንድን ነው? ለምንድን ነው የሚጠቅመው? ከቃሉ ጋር ናችሁ? ቆይ ቆይ፣ ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ቦጊዜ ለተኪል ወቦጊዜ ለመሊህ፣ ለመተከልም ጊዜ አለው፣ ለመነቀልም ጊዜ አለው። ስለዚህ በያላችሁበት አፍሩ። ሴቶች በሴትነታችሁ፣ ወንዶች በወንድ ሴቶች ወንድ ለመሆን የግድ መቀመጫችሁን ከረጢት በምትመስል ሱሪ ቋጥራችሁ መከራችሁን አትዩ። ወንዶችም ደግሞ ሴት ለመሆን ጉትቻ አታርጉ። በያላችሁበት ፍሬ አፍሩ። ፍሬ እንድናፈራ እግዚአብሔር ይፍቀድልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተነሽ ኢትዮጵያ እንበል ሃሌሉያ፣